አቦል ዜና ሐምሌ 12 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ህወሓት ከመንግስት ጋር የሚደራደሩትን ሰየመ። የማራቶን ሻምፒዮኗ ጎይትቶም ደስታው ተዘብራረቀብኝ አለች። አማራ ክልል በሰሞኑ ግጭት ተሳትፈዋል የተባሉ አመራሮች ላይ እርምጃ ወስጃለሁ አለ። በሞቃዲሾ ባልተለመደ ሁኔታ አውሮፕላን ተከሰከሰ። ህወሓት ከመንግስት ጋር የሚደራደሩትን ሰየመ። የትግራይ አማጽያን ከኢትዮጵያ መንግስት ጋር የሚደራደር ቡድን መሰየማቸውን የህወሓት ቃል አቀባይን ጠቅሶ ኤኤፍፒ ዘግቧል። ይህ የተሰማው የኢትዮጵያ መንግስት ከህወሓት ጋር ስለሚደረገው ድርድር እንዲያጠና የሰየመው ቡድን የመጀመሪያ ስብሰባውን ባደረገ ሳምንት ባልሞላ ጊዜ ውስጥ መሆኑን ኤኤፍፒ ጠቁሟል። ጠቅላይ ሚኒስትር አብይ አህመድ የሚመሩት ብልጽግና ፓርቲ የሚደረጉ ድርድሮች በሙሉ በአፍሪካ ህብረት አማካኝነት ብቻ እንዲሆን በአጽንኦት መግለጹን ህወሓት ማጣጣሉ ለድርድሩ ሂደት እንደ ፈተና እንደሚታይ ዘገባው አመልክቷል። የአፍሪካ ህብረት ልዩ መልእክተኛ የሆኑት የናይጄሪያው የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ ለጠቅላይ ሚኒስትር አብይ ቅርበት አላቸው ሲል ስጋቱን የገለጸው ህወሓት ንግግሩ በኬንያ አስተናጋጅነትና በፕሬዚዳንት ኡሁሩ ኬንያታ አደራዳሪነት ቢካሄድ እንደሚመረጥ ማሳወቁ በዘገባው ተገልጿል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከፍተኛ ባለስልጣናት ያሉበትን ተደራዳሪ ቡድን ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ የነገሩትም መሆኑን ኤኤፍፒ ዘግቧል። አቶ ጌታቸው አክለውም ሁሉንም የድርድር ሂደቶች ለአፍሪካ ህብረት ማቅረቡ ለእኛ እጅግ ኃላፊነት የጎደለው ነገር ይሆንብናል ማለታቸውን ዘገባው ጠቅሶ ንግግሩ በሰላም ጥረት ውስጥ ንቁ ተሳትፎ ያላቸውን ኬንያታን ማሳተፍ ይኖርበታል ሲሉ አክለው መናገራቸውን አመልክቷል። በኢትዮጵያ መንግስት በኩል የተሰየመው ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ መሆኑም ይታወቃል። የማራቶን ሻምፒዮናዋ ጎይትቶም ደስታው ተዘብራረቀብኛለች። በኦሪገን እየተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና በተካሄደው የሴቶች የማራቶን ውድድር አትሌት ጎይትቶም ገብረስላሴ ውድድሩን በአሸናፊነት አጠናቃለች። ርቀቱን 2 ሰዓት ከ18 ደቂቃ ከ11 ሰከንድ በመግባት ነው አሸናፊ የሆነችው። በዚህም የሻምፒዮናውን ክብረ ወሰን አሻሽላለች። አትሌት ጎይትቶም ገብረስላሴ ከድሉ በኋላ በተደረገላት ቃለ መጠይቅ የሚከተለውን ብላለች። ደስ ብሎኛል። ደስታዬ ግን የተዘበራረቀ ነው። ሁሉም ኢትዮጵያዊ እንደተደሰተው ሁሉ የእኔ እናትና አባትም ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር። እግዚአብሔር ሰላሙን ያምጣው። ደስታው ትልቅ ነው፣ ግን ደግሞ ትንሽ ተዘበራረቀብኝ። አምና በዚህ ሰዓት የት እንደነበርኩ አውቃለሁ። መንገድ ተከፍቶ ነው የወጣሁት። በመጀመሪያ እግዚአብሔር ነው የረዳኝ። ከዚያም በማሰልጠን ብቻ ሳይሆን እንደ ወንድም ሆነው እንዳይከፋኝ እያገዙኝ ለዚህ ያበቁኝ አሰልጣኞቼ ናቸው። አይዞሽ ሁሉም ያልፋል እያሉ እዚህ ያደረሱኝ በማለት በተዘበራረቀ ስሜት ውስጥ ሆና የመጀመሪያ የድል ስሜቷን አካፍላለች። ይህ በእንዲህ እንዳለ ሌሊት በተካሄደው የስምንተኛው የዓለም አትሌቲክስ ሻምፒዮና በሴቶች 1500 ሜትር ፍጻሜ ጉዳፍ ጸጋይ ለኢትዮጵያ ሶስተኛውን የብር ሜዳሊያ ማግኘቷም ታውቋል። አማራ ክልል በሰሞኑ ግጭት ተሳትፈዋል የተባሉ አመራሮች ላይ እርምጃ ወስጃለሁ አለ። ከሰሞኑ በአማራ ክልል ኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ወረዳ ግጭት እንደነበር አይዘነጋም። በዚህ ግጭትም ጽንፈኞቹ የፌዴራል ፖሊስንና የአማራ ልዩ ኃይልን ዩኒፎርም በመልበስ በንጹሐን ላይ ጥቃት አድርሰዋል። ከ100 በላይ ሰዎችም ሕይወታቸውን አጥተዋል። ግጭቱን ለማብረድና ሕዝቡን ለመታደግ የሞከሩ የአማራ ልዩ ኃይል አባላትም በሴራ ማለቃቸው ተዘግቧል። ይህንን ሴራ የጠነሰሱ፣ ያስፈጸሙና የመሩት የወረዳዋ አመራሮች መሆናቸውን ሕዝቡ በማስረጃ ጭምር ሲያስረዳ ሰንብቷል። ጉዳዩን ትኩረት ሰጥቶ የተከታተለው የአማራ ክልል መንግስትም በእነዚህ አመራሮች ላይ እርምጃ መውሰዱን ገልጿል። የወረዳውን ዋና አስተዳዳሪ ጨምሮ አምስት አመራሮች ናቸው በሕግ ቁጥጥር ስር መዋላቸው የተሰማው። አካባቢውን የግጭት ቀጠና ለማድረግ ሲንቀሳቀሱ መያዛቸውም ተጠቅሷል። በሞቃዲሾ ባልተለመደ ሁኔታ አውሮፕላን ተከሰከሰ። በሶማሊያ ዋና መዲና ሞቃዲሾ ውስጥ በሚገኘው አደን አዴ አውሮፕላን ማረፊያ ላይ ለማረፍ የሞከረ አንድ አውሮፕላን ባልተለመደ ሁኔታ ወድቆ ተከሰከሰ። በአገር ውስጥ በረራ ላይ የነበረው አውሮፕላኑ ከተከሰከሰ በኋላ ከዚህ በፊት ብዙም ባልታየ ሁኔታ ወደ ላይ ተገልብጦ ታይቷል። ይሁን እንጂ በዚህ የአውሮፕላን አደጋ ወቅት በውስጡ በነበሩት ከ30 በላይ ሰዎች ላይ የሞት አደጋ እንዳልደረሰ ከስፍራው የወጣ ዘገባ ያሳያል። አደጋውን ተከትሎ ከሞቃዲሾ አውሮፕላን ማረፊያ አቅራቢያ የተነሱት ምስሎች አውሮፕላኑ ከተከሰከሰበት ቦታ ላይ ጥቁር ጭስ ሲወጣ አሳይተዋል። ከስፍራው የወጡ ምስሎች የእሳት አደጋ ሰራተኞች እሳቱን ለማጥፋት ሲረባረቡ ያሳዩ ሲሆን በዚህም ፎከር 50 የተባለው አውሮፕላን ደረቱን ለሰማይ ሰጥቶ በጀርባው ተገልብጦ ታይቷል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።